ይህ ቃል ስፖርት ዩቲዩብ ቻናል ለውድ ቤተሰቦቻችን የከበረ ሰላምታችን እንደ ሁልጊዜው ዛሬም በያላችሁበት ይድረስ ብለናል። ከቃል ስፖርት ዩቲዩብ ቻናል ለዚህም ሰዓት ለእናንተ ውድ አድማጮቻችን መርጠን ያሰናዳናቸውን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። ከአጫጭር ስፖርታዊ መረጃዎቻችን ጋር መልካም ቆይታ ተመኘን። Like፣ subscribe፣ share አድርጉን። በሀሳብ መስጫ ሳጥናችን ላይ ዛሬ ተረኛ የነበሩት ፓላስና ሊቨርፑል በዌምብሌ፣ ቼልሲ በስታምፎርድ ብሪጅ ከፕሪሚየር ሊግ ክለቦች ውስጥ ትልቅ ጨዋታዎች ነበሩ። የትኛው ስቴዲየም ነበራችሁ? ምልከታችሁን አጋሩ። እኛ ጨዋታዎቹን በስፋት እንመለከታችኋለን። ከዛ በተጨማሪ የአውሮፓ ትልቅ ክለቦችን ወቅታዊ መረጃዎች እናነሳለን። ሪያል ማድሪድ ጉዳት አያጣውም። ማን እንደሆነም ቢገመት የማይጠፋ ተጫዋች ነው። አሁንም ጉዳት እያጋጠመው ያለው። ከዛ ውጪ 13 ዓመት በኋላ ማድሪድን ስለለቀቀው ተጫዋች እናነሳለን። በአውሮፓ ዙሪያም ያገኘናቸውን አጫጭር ስፖርታዊ መረጃዎች እንዲሁ ለእናንተ ውድ አድማጮቻችን የምናጋራችሁ ይሆናል። ፕሪሚየር ሊጉ አሁን ላይ ሆነን 5 ያህል ቀናቶች ብቻ ይቀሩታል። በተወዳጁ የእንግሊዝ ፕሪሚየር ሊግ 5 ቀን ሲቀረው የፕሪሚየር ሊግ ክለቦች እንዴት ባለ ቁመና ላይ ይገኛሉ የሚለው እናነሳለን። ሲቲን የዛሬ ዓመት እናነሳለን ወደኋላ መለስ ብለን። ከዛ ውጭ ግን ከሲቲ የሚለቀው ተጫዋች ከፍ ያለ ድርድር ላይ ነው። ሲቲን የመልቀቂያው ሰዓቱም እየደረሰ ይመስላል። ከዚህ ዝውውር ጋር በተያያዘ ለሲቲ ደጋፊዎች መረጃ ይዘናል። ቼልሲ ዛሬ በስታምፎርድ ብሪጅ ጨዋታ ነበረው። ኤሲ ሚላንን ድል አድርጓል። በርካታ ግብ አስቆጥሯል። ከምንም በላይ ግን የአዲስ ፈራሚዎቹ ግብ አስቆጣሪነት በጣም አስገራሚ ነው። ሁለቱም 9 ቁጥር ግብ አስቆጥሯል። ጨዋታ የተለየ ነበረ። ከዛ ውጭ ግን ቼልሲ ቤት በስፋት የምናነሳው ዝውውሩን ነው። ከዝውውር ጋር በተያያዘ ያገኘናቸው በርከት ያሉ መረጃዎች ስላሉ እንደዚሁ ለቼልሲ ደጋፊዎች የምናነሳው ይሆናል። ሊቨርፑል ቀላል ተጋጣሚ እንደማይሆንለት መጀመሪያም ተሰግቶ ነበረ። ክሪስታል ፓላስ ዌምብሌን ድምቅ ነበር ያደረገው ደጋፊውም። በሊቨርፑል በኩል አዳዲስ ተጫዋቾች ተጽዕኗቸው ከፍ ያለ እንደሆነም የተመለከትንበት ነበረ። የኮሚኒቲ ሽልድ ጨዋታም በበርካቶች ዘንድ በጉጉት ሲጠበቅ ነበረ። የዌምብሌን ጨዋታ በስፋት እናነሳለን። ግን በጣም ለየት ያለው አጋጣሚ የጀሬሚ ፍሪምፖንግ ግብ ስትቆጠር የተቆጠረችው 20ኛው ደቂቃ ከ20 ሰከንድ ልክ ዲዬጎ ጆታ መለያው ቁጥር ላይ ማለት ነው። በደጋፊው ዘንድ ግቡ አነጋጋሪ ነበረች። ምናልባት እቺ ኳስ ግን እውነት ሊያስቆጥራት ነው ጀሬሚ ፍሪምፖንግ የሞከራት ወይንስ cross ሊያደርግ? የምሽቱ ድንቅ ግብ ነበረች። በሊቨርፑል በኩል ተጨማሪ የቡድን ዜናም ከፍጻሜው ጨዋታ ጎን ለጎን እንደዚሁ የምናደርሳችሁናል። ሊቨርፑልውያን ግን የክለባችሁን ጅማሮ እንዴት አገኛችሁት? ለቀጣይ ዓመት ዝግጅቱ እንዴት ያለ ይሆናል ብላችሁ ታስባላችሁ? ወይም አቀራረቡ እንዴት ያለ ይሆናል ብላችሁ ታስባላችሁ? አጋሩን። አርሰናል ቤት እንሄዳለን። አርሰናሎች አሁን አማራጮቻቸውን ሰፋ አድርገዋል። በክንፍ አጥቂ ላይ ምናልባት ፈላጊ ከመጣም ከክለቡ ሊለቁ ይችላሉ ስለተባሉም ተጫዋቾች እናነሳለን። ቪክተር ዮኬሬስ አርሰናል በፕሪሚየር ሊጉ እንዴት ያለ ጊዜ ሊያሳልፉ ይችላሉ በሚል በርካቶች የግል ምልከታቸውን እያጋሩ ነው። ተጨማሪ መረጃ እናነሳለን። ከዛ ውጪ ከአርሰናል ከሚለቁ ተጫዋቾቹ ጋርም በተያያዘ ያገኘናቸውን ተጨማሪ መረጃዎች ይዘናል። በማንቸስተር ዩናይትድ በግብ ጠባቂነት ማን ይምጣ የሚለው ነገር እስከዚህ ሰዓት ድረስ አልተወሰነም። ግን ተጨማሪ መረጃዎችን ልናነሳ ወደናል። በዩናይትድ የግብ ጠባቂ ዝውውር ጉዳይ ላይ ማንቸስተር ዩናይትድ እንዴት ዜርኪዚን ትቶ ሆይሉንድ ላይ ጨከነበት? ተጨማሪ መረጃ ይዘናል። የሆይሉንድን መዳረሻን በተመለከተ በርከት ያሉ መረጃዎች እየወጡ ነው። የቡድን ዜናም ከማንቸስተር ዩናይትድ ጋር አያይዘን ለእናንተ ውድ አድማጮቻችን እናደርሳለን። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። ሀሳብ አስተያየት ካለ በሀሳብ መስጫ ሳጥናችን ላይ እንደ ሁልጊዜው ዛሬ ማጋሩን። በተለይም የስታምፎርድ ብሪጅ የቼልሲና የኤሲ ሚላን ጨዋታ እንዲሁም በዌምብሌ የፍጻሜ የኮሚኒቲ ሽልድ የሊቨርፑልና የፓላስን ጨዋታ የተከታተላችሁ የታደማችሁ በየክለቦቻችሁና በውጤቱ ዙሪያ ምልከታችሁን አጋሩን። በድጋሚ ከቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ ተመኘን። ተወዳጁ የእንግሊዝ ፕሪሚየር ሊግ ልክ በዚህ ሰዓት ላይ ሆነን ካሰላነው 5 ያህል ቀናቶች ብቻ ይቀሩታል። የዛሬው የኮሚኒቲ ሽልድ የፍጻሜ ተፋላሚ የአምናው ሻምፒዮን ሊቨርፑል ደግሞ ዕለተ አርብ የመክፈቻውን ጨዋታ በማድረግ ይጀምራል። 5 ቀን በቀረውም የፕሪሚየር ሊግ ጨዋታ በተጨማሪም ላሊጋውም ልክ 5 ቀን በኋላ እንደዚሁ ጅማሮን የሚያደርግ ይሆናል። ላሊጋው ላይ እናተኩር። መጀመሪያችንም ከላሊጋው እናደርግ። የሪያል ማድሪዱ የአማካይ ስፍራ ተጫዋች ኤድዋርዶ ካማቪንጋ እግሩ ላይ ጉዳት እንዳጋጠመው ክለቡ ይፋ አድርጓል። ፈረንሳዊ አማካይ ስፍራ ተጫዋች ኤድዋርዶ ካማቪንጋ በዛሬው ልምምድ ላይ ጨምሮ ባለፉት ልምምዶች ላይ አልተሳተፈም ነበረ። የ2 ዓመቱ ኤድዋርዶ ካማቪንጋ እስከ 2 ሳምንት ከሜዳ እንደሚርቅ ተገልጿል። ይህንም ተከትሎ ካማቪንጋ የላሊጋ የመጀመሪያ ጨዋታ ሊያመልጠው እንደሚችል ተረጋግጧል። ካማቪንጋ ባለፈው ዓመት በጉዳት ምክንያት የኮፓ ዴላሬ ፍጻሜን ጨዋታን ጨምሮ ማድሪድ የመጨረሻ ስድስት ጨዋታዎች እንዳመለጡት ይታወቃል። ማድሪድ ቤት ሁለገቡ ተጫዋች ነው፣ ምንም ጥርጥር የለውም። ከግብ ጠባቂ ውጪ ሁሉም ቦታ ላይ ካርሎ አንቸሎቲ ተጠቅመውታል ተብሎ እንደሚቀለድባቸው ነበረ። ቡድኑ ሲቸገር በቡድን ውስጥ ቀይረው እያስገቡ በየቦታ በየሜዳ ክፍሉ ያጫውቱት ነበረ። ግን ደግሞ በጣም ደካማ ችግሩ ተደጋጋሚ ጉዳቶችን ማስተናገድ ነው። አሁንም ጉዳት ላይ ነው የሚገኘው። ተጨማሪ 2 ሳምንት ላይገኝ ይችላል ተብሏል። በእርግጥ የሪያል ማድሪድ የሕክምና ቡድን አባላትም ከዚህ የሚያጠረ ከዚህ የረዘመ ጊዜ መሆኑን ያረጋግጡታል ተብሎ ይጠበቃል። ግን ካማቪንጋ በተደጋጋሚ ጉዳት ውስጥ አሁንም ይገኛል። ሉካ ሞድሪች ዛሬ በስታምፎርድ ብሪጅ ቼልሲን በገጠመው የኤሲ ሚላን ቡድን ውስጥ ለመጀመሪያ ጊዜ የሚላንን መለያ ለብሶ በተቃራኒው ተፋልሟል። 13 ዓመታትን ነው በሪያል ማድሪድ በነጩ መለያ ያሳለፈው። ዛሬ በእርግጥ ነጩን መለያ የለበሰው በኤሲ ሚላን ነው። ቡድኑ ከበድ ያለ ሽንፈት ነው በቼልሲ ያስተናገደው። ግን በጨዋታው ላይ ለመጀመሪያ ጊዜ ለኤሲ ሚላን ጨዋታ ማድረግ ችሏል። የቼልሲ እህት ክለብ ነው ስትራስቡርግ። አምናም በፍራንስ ሊጋ በጣም አስደናቂ ቡድን ነበረ። ያው በቼልሲ ምክንያት እንግዲህ በርካታ የቼልሲ ደጋፊዎች ከክለባቸው ቀጥሎ የሚያውቁት ክለብ ማለት ይቻላል ስትራስቡርግ። እንግዲህ ተጫዋቾችን ብዙ እንደሚለዋወጡ ይታወቃል። በተለይም ቼልሲ ተጫዋች ካመጣ በኋላ የአውሮፓ እግር ኳስ ይለምዱ ዘንድ ወደዛ ነው የሚልካቸው። አምና እንደ አንድ ማሳያ የምንወስደውም አንድሬ ሳንቶስን ነው። አሁን ከቼልሲ ዋናው ቡድን ጋር ይገኛል። አምና በዚህ ቡድን ውስጥ በጣም አስደናቂ ነበረ። ታዲያ አምና በፍራንስ ሊጋ በጣም አስደናቂ የነበረው የቼልሲ እህት ክለብ ስትራስቡርግ አሁን ግን ብዙ ተቸግሯል። በወዳጅነት ጨዋታም ወደ ሁለት ጨዋታ ድል፣ አራት ጨዋታ ሽንፈት፣ አንድ ጨዋታ አቻ ነው ያለውና ከአምናው ጥንካሬው አንጻር ካየነው በጣም ደካማ ነው። ግን ቡድን ውስጥም በርከት ያሉ ተጫዋቾች ጉዳት አለ እየተባለ ነው። በጊዜ ሂደት ደግሞ ከእህት ክለብ ቼልሲም በውሰትም ቢሆን ተጫዋቾችን በቀጣይ ያገኛል ተብሎ ይጠበቃል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ለእናንተ ውድ አድማጮቻችን መርጠን ያሰናዳናቸውን ስፖርታዊ ጥንቅሮች እያደረስናችሁ ነው። ከቃል ስፖርት ዩቲዩብ ቻናል ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ተጨማሪ ስፖርታዊ ጥንቅሮቻችን ደግሞ እንሻገር። በድጋሜ ከቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ ተመኘን። ዛሬ በእንግሊዝ የኮሚኒቲ ሽልድ የፍጻሜ ጨዋታ ነበረ። ልክ የዛሬ ዓመት ወደኋላ ብንመለስ ልክ በዛሬዋ ቀን ነበር የኮሚኒቲ ሽልድ የፍጻሜ ጨዋታ የተካሄደው በዩናይትድ እና በሲቲ መካከል። በመለያ ምት ነበር ጨዋታውም የተጠናቀቀው። በወቅቱ ማንቸስተር ሲቲን አሸንፎ ማንቸስተር ዩናይትድን ማንቸስተር ሲቲ አሸንፎ ሰባተኛውን የኮሚኒቲ ሽልድ ዋንጫ ድል ያደረገበት ቀን ነው። ስለዚህ ሲቲዎች ልክ የዛሬ ዓመት በዚህ ሰዓት በዌምብሌ የኮሚኒቲ ሽልድ አሸናፊ ነበሩ። በተጠናቀቀው የውድድር ዓመት ግን ለኮሚኒቲ ሽልድ የሚያበቃቸውን የኤፍኤ ካፕ የፍጻሜ ጨዋታ በዛሬው የፍጻሜ ተፋላሚ በነበረው ፓላስ ተሸንፈው ከውድድሩም ውጭ እንደነበሩ ይታወቃል። በፕሪሚየር ሊጉ ደግሞ በጣም ደካማ ጊዜ እንደነበራቸው ይታወቃል። በቡድን ውስጥ ታዲያ አይጠቅሙም፣ ሲቲን አያገለግሉም፣ መልቀቅ አለባቸው ተብሎ በአሰልጣኙም በቦርዱም ከተወሰነባቸው ተጫዋቾች ውስጥ አንደኛው ጃክ ግሪሊሽ ነው። ጃክ ግሪሊሽን ፈላጊ ክለቦች በርከት ቢሉም አሁን ግን በንቃት እየተሳተፈ ወይም ድርድሩን እያደረገ የሚገኘው ኤቨርተን ሆኗል። ንግግሮች ቀጥሏል። ወደ ቤተሰቦቻችን በሲቲና በኤቨርተን መካከል ያለው ድርድር ግን ኤቨርተኖች ፍላጎታቸውም ውሰት ከዛ በዓመቱ መጨረሻ ለሲቲ መመለስ ወይም ደግሞ የመግዛት አማራጭ እንጂ ግዴታ እንዲካተትበት አይፈልግም። እናም ደግሞ የደሞዙን ጉዳይ ተከፋፍለው እንዲከፍሉ እንጂ ሙሉን ኤቨርተን መክፈል አይፈልግም። ከዚህ ጋር በተያያዘ የማንቸስተር ሲቲ ዋና ፍላጎት ደግሞ ጃክ ግሪሊሽ ቀጣይ እቅድ አካላቸው አለመሆኑን ተከትሎም ሙሉ ለሙሉ መሸጥ ነው ተጫዋቹን፣ አሊያም በውሰት ከሰጡ በውሰት የወሰደው ክለብ ደሞዙንና እንደዚሁም በዓመቱ መጨረሻ የመግዛት ግዴታ እንዲካተትበት ይፈልጋሉ። ይህ ላይ ነው ድርድር እየተካሄደ የሚገኘው። ግሪሊሽ የመጨረሻ ውሳኔውን አልወሰነም፣ ግን ድርድሮች ቀጥሏል ከኤቨርተን ጋር። ምናልባትም ሌሎች አማራጮች ከሌሉት ሊቀላቀል ይችላል ተብሎ ይጠበቃል። ዛሬ ቼልሲ በስታምፎርድ ብሪጅ የአቋም መለኪያ ጨዋታን አድርጎ ነበረ። እናም በስታምፎርድ ብሪጅ የመጨረሻውን የአቋም መለኪያ ጨዋታ በሰፊ ግብ ልዩነት አሸንፏል። የምዕራብ ለንደኑ ክለብ ቼልሲ ከኤሲ ሚላን ጋር ያደረጉትን የወዳጅነት ጨዋታ 4-1 በሆነ ውጤት ድል አድርገዋል። የቼልሲን የማሸነፊያ ግቦች ሊያም ዴላፕ፣ አዲሱ 9 ቁጥር፣ 9 ቁጥር ለባሽ ሁለት ግቦችን አስቆጥሮላቸዋል።
ሌላኛው ወቅቱ በጣም አነጋጋሪ ተጫዋች ዦዋ ፔድሮ ግብ አስቆጥሯል። ኮቢስ በራሱ ግብ ላይ ነው ቀሪዋን ግብ ለቼልሲዎች ማስቆጠር የቻለው። ለኤሲ ሚላን ፎፋናም ግቧን ማስቆጠር ችሏል። እንዳልኳችሁ ክሮኤሽያ የመሃል ሜዳ ተጫዋች ሉካ ሞድሪች ለኤሲ ሚላን የመጀመሪያ ጨዋታውን ያደረገበት ነበረ። ቼልሲ አሁን ረፍት ነው የሚያደርገው ወይም ደግሞ ወደ ጨዋታ አያመራም ከዚህ በኋላ። የፕሪሚየር ሊግ ጨዋታ እስኪደርስ ተጫዋቾች በረፍትና በልምምድ ነው የሚያሳልፉት። ቼልሲ በቀጣይ የሊጉን የመጀመሪያ ጨዋታ ከክሪስታል ፓላስ ጋር ቀጣይ ሳምንት የሚያደርግ ይሆናል። ስለዚህ ቼልሲ የአቋም መለኪያ ሁሉንም ጨዋታዎች አጠናቋል። በቀጥታ ወደ ፕሪሚየር ሊግ የሚያመራም ይሆናል። ከጨዋታው በፊት ከነበሩ ሁነቶች ውስጥ በስታምፎርድ ብሪጅ ቼልሲዎች ሁለቱን ዋንጫዎቻቸውን ማለትም በአውሮፓ የኮንፈረንስ ሊግ ያነሱበትን እንደዚሁም የፊፋ የዓለም ክለቦች ዋንጫ ሻምፒዮን የሆኑበትን ዋንጫቸውን በስታምፎርድ ብሪጅ ይዘው ገብተውም ከጨዋታው በፊት ከደጋፊዎቻቸው ጋር ደስታቸውን አክብረዋል። ባለፈው ሳምንት ረቡዕ ነበረ ዋንጫዎቹን በስታምፎርድ ብሪጅ ሙዚየም ማስገባት ችለው የነበረው። ዛሬ በነበረው ጨዋታ ላይ ደግሞ በስታምፎርድ ብሪጅ ለደጋፊዎች ዋንጫቸውን አስመልክተው ነበረ ጨዋታውን የጀመሩት። በዛው እንግዲህ በድል አጠናቀዋል ማለት ነው የ pre-season ጨዋታቸውን። በጨዋታው ላይ እንግዲህ አሁንም የፊት መስመር አጥቂው ዦ ፔድሮ ግብ አስቆጣሪነት፣ የሊያም ዴላፕ ሁለት ግብ አስቆጣሪነት ቀጣይ ያለ ጃክሰን ሕይወት በቼልሲ ቤት እንደሚኖር ማረጋገጫ እንዲሰጥ ያደረገ ወይም ለቼልሲ ዋስትና የሰጠ ነው። ጃክሰን ያው ክለቡን እንደሚለቅ ይታወቃል። በጨዋታው ላይ ግን በኤሲ ሚላን በኩል አንድ እድለኛ ያልሆኑበት ነገር አለ። አንድሬስ ኩቢስ የመጀመሪያው ገና በ5ኛው ደቂቃ ላይ ራሱ ላይ ግብ አስቆጠረ። 13 ደቂቃ ነው ከዚች ራሱ ላይ ካስቆጠራት ግብ በኋላ ሜዳ ላይ የቆየው። በቀይ ካርድ ከሜዳ ተወገደና ለኤሲ ሚላን ትንሽ ጨዋታውን እንዲከብደው ካደረጉት ሁነቶች ውስጥ አንደኛው የተጫዋቹን በቀይ ካርድ መውጣት ነበረ። እንደ አጠቃላይ ቼልሲ የአቋም መለኪያ ጨዋታውን ባየርን ሌቨርኩሰንንም እንደዚሁም ኤሲ ሚላንንም ድል አድርጎ አስቀድሞ በዓለም ሻምፒዮን ሻምፒዮን ሆኖ ቀጣይ ፓላስን በፕሪሚየር ሊግ በመግጠም የ2025/26 የተወዳጁን የእንግሊዝ ፕሪሚየር ሊግ መርሃ ግብሩን የሚጀምር ይሆናል። ከዝውውር ጋር በተያያዘ አርቢ ላይፕዚግ ዣቪ ሲሞንስን ለቼልሲ ለመሸጥ የዝውውሩ አካል ሆኖ ክሪስቶፈር ንኩንኩ ሊቀርብ ይችላል እየተባለ ነው። በአርቢ ላይፕዚግ በኩልም ፍላጎት አለ። የቀድሞ ተጫዋቻቸው ነው፣ ዳግም ሊመልሱት ይችላሉ። ቼልሲም ፍላጎት አለ ተጫዋቹን የመልቀቅ። ስለ ዝውውሩ ሂደት መዋቅሮች አሁንም ድርድሮች እንደቀጠሉ ይገኛሉ። እንግዲህ ለቼልሲም ለአርቢ ላይፕዚግም ጠቃሚ ነው ባሉት መንገድ ላይ ራሳቸውን እያደራደሩ ይገኛሉ። በተጨማሪም ንኩንኩ ወደ ጀርመን ክለብ መመለስ ይፈልጋል የሚሉ መረጃዎችን በተመለከተ ግልጽ ነገር የለም እስካሁን፣ ግን የዝውውር አካል ሊሆን የሚችልበት ሰፊ እድል አለ እየተባለ ነው። እንደ አጠቃላይ ከቼልሲ ወቅታዊ ዝውውሮች ጋር በተያያዘ የአሌሃንድሮ ጋርናቾ እና የዣቪ ሲመንስ ዝውውር የኒኮላስ ጃክሰን እና የክሪስቶፈር ንኩንኩ መልቀቅም ላይ የተመረኮዙ ናቸው። ስለዚህ የሁለቱ መልቀቅ በቼልሲ በኩል የጃክሰን እና ንኩንኩ መልቀቅ የእነኚህ ዝውውሮች ሂደት ላይም ፍጥነት ይጨምራል እየተባለ ነው። በቼልሲ በኩል እንግዲህ በተከላካይ ስፍራም ላይ ተጫዋቾችን እየተመለከቱ እንደሆነ ይታወቃል። ምናልባት ቻሎባ ሊሸጥ የሚችልበትም እድል እንዳለ ቢቢሲ ስፖርት እያስነበበ ነው። ቼልሲ ቤት ወቅታዊ የዝውውር መረጃዎች አሁን ባለው ሁኔታ በእንደዚህ አይነት መልኩ ናቸው የቀጠሉት። የኦሊቨር ግላስነር ቡድን በዚህ ዓመት ሁለት ክለቦችን ዋንጫ ነጥቋል። የነጠቃቸው ክለቦች ግን ተራ አይደሉም። የአራት ተከታታይ ዓመት የፕሪሚየር ሊጉን ሻምፒዮን ማንቸስተር ሲቲን ኤፍኤ ካፕ ዋንጫ ነጥቆታል። እናም በኮሚኒቲ ሽልድ የፍጻሜ ጨዋታ ደረሰ። ዛሬ ደግሞ ተረኛው ዋንጫ የተነጠቀው ቡድን የእንግሊዙ የአምናው የፕሪሚየር ሊግ ወይም የተጠናቀቀው ውድድር ዓመት የፕሪሚየር ሊግ ሻምፒዮን ሊቨርፑል ነበረ። ጨዋታውም መደበኛ ደቂቃ የተጠናቀቀው 2-2 ነበረ። ውድ ቤተሰቦቻችን፣ ሊቨርፑል ከክሪስታል ፓላስ የእንግሊዝ የኮሚኒቲ ሽልድ የፍጻሜ ጨዋታ ለፕሪሚየር ሊግ ማብሰሪያ አንደኛው ሳምንት ሲቀር የተደረገ ነው። ሁለቱ ክለቦች በመጀመሪያ መደበኛ ደቂቃ 2-2 አጠናቀቁ። ግቦቹን ለሊቨርፑል አዲስ ፈራሚው ሁጎ ኤኪቲኬና ጀሬሚ ፍሪምፖንግ አስቆጠሩ። ለክሪስታል ፓላስ ዣን ፊሊፔ ማቴታና ሳር ናቸው ማስቆጠር የቻሉት። ኦሊቨር ግላስነር ክሪስታል ፓላስን እየመሩ ሁለተኛው ዋንጫቸውን ያውም በአንድ calendar ስር አግኝተዋል። 2025 ክሪስታል ፓላስ ከ85 ቀን በኋላ ነው ሁለተኛ ዋንጫቸውን ያገኙት። ያኔ ሲቲን ነጠቁት፣ አሁን ሊቨርፑልን ነጠቁ። የኮሚኒቲ ሽልድን ዋንጫም ለመጀመሪያ ጊዜ አሳክተዋል። ኤፍኤ ካፕ፣ ኮሚኒቲ ሽልድ ኦሊቨር ግላስነር ዌምብሌ የሆነላቸው ይመስላል። አስቀድመው አርኔ ስሎት የሰጉት ጨዋታ ነበረ፣ ምንም ጥርጥር የለውም። ክሪስታል ፓላስ ኒውካስል እንዳደረገን ሊያደርገን ይችላሉ ብለው ነበረ። እንደፈሩትም ሆኗል። ለማንኛውም ሊቨርፑል ሁለት የፍጻሜ ጨዋታዎችን በወራት ውስጥ በዌምብሌ፣ አንዴ በኒውካስል፣ አንዴ በክሪስታል ፓላስ፣ አንዴ በ90 ደቂቃ፣ አንዴ በመለያ ምት ተሸንፎ ዋንጫውን አጥቷል። ምናልባት የኮሚኒቲ ሽልድ ዋንጫም ጨዋታም ጅማሮ ለክለቦች ወይም ዋንጫውን ለሚያነሳው ቡድን በራስ መተማመን ከፍ ያለ ይሆናል፣ ምንም ጥርጥር የለውም። ሊቨርፑላውያን ግን ጨዋታውን የቡድናችሁን አቀራረብ እንዴት አገኛችሁት? በሀሳብ መስጫ ሳጥናችን ላይ እንዲሁ ምልከታችሁን አጋሩን። ጨዋታው ላይ ከነበሩት የተወሰኑትን እንመልከት። የመጀመሪያው ሚሎሽ ኬርኬዝ፣ ጀረሚ ፍሪምፖንግ፣ ፍሎሪያን ቪርዝ እና ሁጎ ኤኪቲኬ አዲሶቹ ፈራሚዎች ለሊቨርፑል የመጀመሪያ ጨዋታቸውን ያደረጉበት ቀን ነበረ። በእርግጥ በሜዳም ላይ በ90 ደቂቃ ወደ ፍጹም ቅጣት ምት ያመሩት ጭማሪ ደቂቃ ስለሌለው ነው በኮሚኒቲ ሽልድ ላይ። እናም በ90 ደቂቃ ውስጥ በተቆጠሩ ግቦች ላይ በጣም ወሳኙ ነበረ። በተለይም ሁጎ ኤኪቲኬ ግብ የሚያስቆጠረበት ጨዋታ ነበረ። የፍሪምፖንግ ግብ በጣም አነጋጋሪ ነበረች። ማራኪዋም ግብ ነበረች። በእርግጥ ሊያስቆጥራት ነው የመታት ወይንስ ሊያሻማት የሚለው ጥያቄ ነው። More ሊያሻማት ይመስላል። የግቡ ተቃራኒው አቅጣጫ ላይ ወይም far post ላይ ያሻማት ይመስላል። በጣም አስደናቂ ግብ ነበረች። ግን ከምንም በላይ ግቧ የተቆጠረችበት ደቂቃ 20ኛው ደቂቃ ከ20ኛው ሰከንድ ላይ የተገኘች ነበረች። ለማንኛውም ፍሪምፖንግ ግን በመጀመሪያ ጨዋታው ግብ አስቆጥሯል። ሪያን ግራቨንበርግ በጨዋታው ላይ አልነበረም በሊቨርፑል በኩል። ምናልባት ሊቨርፑል በ90 ደቂቃ ጨዋታውን ለመወጣት ከቸገሩት ነገሮች ውስጥ አንደኛው ተደርጎ ሊወሰድ ይችላል። እናም በሊቨርፑል በኩል ተጫዋች ያልነበረበት ምክንያት ከሚስቱ ወሊድ ጋር በተያያዘ ምክንያት እንደሆነ ተረጋግጧል። ስለዚህ ሪያን ግራቨንበርች ምንም አይነት ጉዳት ቅጣትም ሳይሆን ከቤተሰብ ጉዳይ ጋር በተለይም ከሚስቱ መውለድ ጋር በተያያዘ በጨዋታው ላይ እንዳይገኝ ሆኗል። ጀርመናዊ የቀድሞ ተጫዋች ቶኒ ክሩስ ፍሎሪያን ቬርዝ ወደ ሊቨርፑል ለመሄድ መወሰኑ ትክክል ነበር ብሏል። በእኔ አስተያየት ይላል፣ ፍሎሪያን ቬርዝ ወደ ሊቨርፑል መሄዱ ትክክለኛ ውሳኔ ሲል ቶኒ ክሮስ አስተያየቱን ሰጥቷል። የቨርዝ ውሳኔም ያለውን አስተሳሰብ የሚያሳያል ሲል ክሮስ ተጫዋቹ በባየር ሙኒክ ውድቅ አድርጎ ወደ ሊቨርፑል መቀላቀሉ ትክክለኛ ውሳኔ ብሏል። ያው ለማስቀረት ከፍተኛ ጥረት አድርጎ ነበረ። እዛው ጀርመን ውስጥ ባየር ሙኒክ ፍሎሪያን ቬርዝን ድርድርም አድርጓል። በነገራችን ላይ ከሊቨርፑል በተጨማሪ ከባየር ሙኒክ ጋር ከሲቲም ጋር በተመሳሳይ ውይይቶችን አድርገው ነበር። ግን ምርጫው የነበረው እሱ ሊቨርፑል ነው። በሌላ በኩል ፍሎሪያን ቬርዝ የጀርመን ቡንደስሊጋ የ2024/25 የውድድር ዓመት የዓመቱ ምርጥ ተጫዋች በመባልም መመረጥ ችሏል። እንደ አጠቃላይ የቀድሞ ተጫዋቻቸውም የነበረው ቶኒ ክሮስም እዛው ተጫውቷል። የቀድሞ የባየር ሙኒክ ተጫዋች ፍሎሪያን ቬርስ ከቀድሞ ክለብ ይልቅ ሊቨርፑልን ማስቀደሙ ትክክለኛ ውሳኔ ብለውታል። አርሰናል አማራጮችን ያያል። በእርግጥ ተጫዋቾችን መሸጥ ቅድሚያ ይሰጣል። ግን ከዝውውር ጋር በተያያዘ ምናልባት ላይሳኩ የሚችሉ ዝውውሮች ከሆኑ ከያዛቸው ዝርዝሮች ውስጥ ማለት ነው፣ ላይሳካ የሚችሉ ዝውውሮች ካሉ ለአብነት ያክል የአርሰናል ተቀዳሚ ምርጫ የነበሩት ከክንፍ አጥቂ ጋር በተያያዘ የሪያል ማድሪዱ ሮድሪጎ ጎኤዝ፣ ከዛ ውጪ በክንፍ መጫወት የሚችለው የፓላሱ ኤቤሬቺ ኤዜ more 10 ቁጥር ቦታ ላይ እነኚህም ተይዞ ነበር። እነ ጎርደንም አሉ። ግን አሁን ሌሎችንም አማራጮች እያዩ ይገኛሉ። በርካታ አማራጮችን ተመልክተዋል። ሌላው አርሰናሎች ካዩቸው ተጫዋቾች መካከል ማሊክ ፎፋና ይጠቀሳል። ኦሎምፒክ ሊዮን ላይቀጥል ይችላል። በርካታ አማራጮችም አሉ ተጫዋቹ። በእርግጥ በርካታ ፈላጊዎች እንዳሉት ይታወቃል። ስለዚህ በዝውውር መስኮቱ ላይ አርሰናል ገና እስከ 30 ስለሚቀጥል ወይም እስከዚህ ወር መጨረሻ ስለሚቀጥል በርካታ አማራጮችን ያሉ ተብሎ ይጠበቃል። ዛሬ የማሊክ ፎፋናንም ጉዳይ ሲያዩት ነበረ። ብዙ ውዝግብ የፈጠረው የቪክተር ዮኬሬስ ዝውውር አንደኛው በፕሪሚየር ሊጉ ይለምዳሉ ወይ፣ ሁለተኛው ነገር ከአርሰናል አጨዋወት ጋር ይሄዳሉ ወይ፣ ሚኬል አርቴታ እንዴት ያጫውቱታል የሚል ነበረ። ብዙ ነገሮች በማህበራዊ ትስስር ገጽ ላይ ሲጋሩ ነበረ። የቀድሞ የዩናይትድ ፖርቱጋላዊ ተጫዋች ሉዊስ ናኒ ግን ዮኬሬስ ለፕሪሚየር ሊግ የሚሆን ምርጥ ተጫዋች ብሎታል። ዮኬሬስ የፕሪሚየር ሊግ አይነት ተጫዋች ነው ያለው ሉዊስ ናኒ በየሳምንቱ ግብ ማስቆጠር ይችላል። ጎል ባያገባ እንኳን ለአርሰናል assist ማድረግ ይችላል። ለቡድን እድል ይፈጥራል። 90 ደቂቃ በሙሉ ደግሞ መጫወት የሚችል በጣም አስደናቂ ተጫዋች ነውና በዚህም ምክንያት የቪክተር ዮኬሬስ ዝውውር ለአርሰናል በጣም አዋጭ ነው ብሏል። እና ትክክለኛ ዝውውር ለፕሪሚየር ሊጉ የሚሆን አይነት አጥቂ ነው ብሏል። በብራይተን በፕሪሚየር ሊግ ሲጫወት እናውቀዋለን። ከዛ በስፖርቲንግ ሊዝበን ደግሞ ፍጹም የተለየውን ቪክተር ዮኬሬስን አይተናል። ምናልባት ያ ሁላ ግቦችን በስፖርቲንግ ሊዝበን እንዳስቆጠረው ባያስቆጥር እንኳን ግን አርሰናል ለነበረበት ችግር መድኃኒት እንደሚሆን ሉዊስ ናኒ ተናግሯል። እናም በየሳምንቱ ወይ ግብ ወይ assist እንመለከታለን። በዛ ላይ 90 ደቂቃ መጫወት መቻሉ ለአርሰናል በጣም ጠቃሚ ዝውውር ብሎ አወድሶታል። ኦሌክሳንደር ዚንቼንኮም በናፖሊ እይታ ውስጥ ይገኛል። ተጫዋቹ አርሰናልን ሊለቅ ይችላል የሚሉ መረጃዎች በስፋት እየወጡ ነው። አርሰናል በነገራችን ላይ ጠቀም ያለ ገንዘብ ካገኘ ሊለቃቸው ከሚፈልጋቸው ተጫዋቾች ውስጥ አንደኛው ኦሌክሳንደር ዚንቼንኮ ነው። ስለዚህ የዚህ ተጫዋች ጉዳይ በሚቀርበው ሂሳብ ላይ ይወሰናል። አርሰናሎች በቦታው ላይ በርካታ አማራጭ አላቸው፣ ምንም ጥርጥር የለውም። በማይልስ ሉዊስ ስኬሊ፣ ሪካርዶ ካላፊዮሪ ደስተኛ ናቸው ሚኬል አርቴታ። ኦሌክሳንደር ዚንቼንኮ ምናልባት በብቃት ደረጃ more በዛ በመከላከል በግራ መከላከል ላይ ከሚያጫውቱት የአማካኝ ስፍራን ሚና ቢሰጡት more የተሻለ ይመስላል። ምክንያቱም ትቶት የሚሄደው ቦታ ከጀርባ ለተቃራኒ ቡድን የማጥቃት ቀጠና ነበር። አርሰናል በዛ ቦታ ላይ ብዙ ዋጋ ከፍሎበታል። ተጫዋቹ more ኳስን ይዞ ወደ መሀል ሜዳ የሚያመራና ወደ ማጥቃቱ more የሚቀርብ አይነት ተከላካይ ነው። ዚንቼንኮ ግን አሁን ከአርሰናል ለመልቀቅ በሩ ላይ ቆመ ይመስላል። የሳምቢ ሎኮንጋን ጉዳይ በተመለከተ ቀደም ባለው መረጃችን የፈላጊ እጥረት እንዳለ ነግረናችሁ ነበረ። አሁን እየወጡ ባለው መረጃዎች መሰረት የግሪክ ክለቦች በተለይም ፓኦክ የተጫዋቹን ሁኔታ መከታተል ጀምሯል። አርሰናል ተጫዋቹን ለመልቀቅ ክፍት ነው። ቢያንስ ቢያንስ ገዢ እንኳን ባያገኝ አርሰናል ኮንትራቱን ለማቋረጥም እቅድ እንዳለው ሲዘገብ ነበር። ማንቸስተር ዩናይትድ ወጣት ግብ ጠባቂ ማምጣት አሊያም ልምድ ያለው ግብ ጠባቂ ማምጣት የሚለውን የመጨረሻ ውሳኔ እየተጠበቀ ይገኛል። ለክለቡ ቅርብ የሆኑ ምንጮች በዚህ ጉዳይ ላይ ዩናይትድ የመጨረሻ ውሳኔውንም ባይወስን ኦናና እያለ ቁጥር አንድ ግብ ጠባቂ ላያመጡ ይችላሉ የሚሉ መረጃዎችን በስፋት ሲያወጡ ነበረ። ምናልባት የቁጥር አንድ ግብ ጠባቂነት መምጣት የኦናናን መውጣት፣ የቁጥር ሁለት ግብ ጠባቂነት መምጣት የአልታይ ባይንደርን መውጣት ሊያመጣ ይችላል የሚሉ ሲወጡ ነበር። ግን የፈላጊም ጉዳይ በጣም እጥረት አለ ማንቸስተር ዩናይትድን ተጫዋች አንድሬ ኦናናን። ስለዚህ የቁጥር አንድ ግብ ጠባቂነት መምጣት በተወሰነ መንገድ አዳጋች ሊሆን ይችላል። ግን ከዩናይትድ ጋር በተያያዘ ከግብ ጠባቂ ጋር ብዙ ስማቸው እየተሰማ ይገኛል። በማንቸስተር ዩናይትድ በኩል እንግዲህ ስሙ ከተያዙ ግብ ጠባቂዎች ውስጥ የጃንሉጂ ዶናሩማ ይጠቀሳል። ግን በነገራችን ላይ ማንቸስተር ዩናይትድ በዝርዝር ውስጥ ያለ ግብ ጠባቂ ይሁን እንጂ የማንቸስተር ዩናይትድ የመጀመሪያ ጥያቄ የቀረበው ለኤሚሊያኖ ማርቲኔዝ የውሰት ጥያቄ ነበረ፣ አስቶን ቪላ ውድቅ ስላደረገባቸው እንጂ። እናም ይህ ግብ ጠባቂ ልምድ አለው። ወደ ማንቸስተር ዩናይትድ የሚመጣ ከሆነ ቁጥር አንድ ግብ ጠባቂ የመሆን ከፍተኛ ደሞዝ፣ ከፍተኛ የዝውውር ሂሳብ ይጠይቃል። ማንቸስተር ዩናይትዶች በዚህ ጉዳይ ላይ ታዲያ ከውሳኔ አልደረሱም። በመሆኑም ማንቸስተር ዩናይትድ ይህን እንቅስቃሴ ከማድረጋቸው በፊት ብዙ የሚያጤኗቸው ነገሮች አሉና እዚህ ዝውውር ላይ እየተሳተፉም አይደሉም። ይፋዊ ጥያቄም አላቀረቡም። ምንም አይነት ድርድር አልተደረገም። ስለ ጃንሉጂ ዶናሩማ ግን መረጃው ካላቸውም ክለቦች ውስጥ ማንቸስተር ዩናይትድ ተጠቃሽ ነው። የተወሰኑ ሚዲያዎች ላይ ዩናይትድ ይህን ግብ ጠባቂ ለማስፈረም ጥረት እያደረገ ነው የሚለው ወጥተው ነበረ። ግን ፋብሪዚዮ ሮማኖ መረጃው ሐሰት መሆኑን አረጋግጦ ዩናይትድ እስከዚህ ሰዓት ድረስ ምንም አይነት ጥረትም ይሁን ይፋዊ ጥያቄ አላቀረበም ብሏል። ከራስመስ ሆይሉንድ መልቀቅ ጀርባ ብዙ ነገሮች አሉ። አንደኛው የቤንያሚን ሼሽኮ መምጣት ነው። ከዛ ውጭ ግን ማንቸስተር ዩናይትድ በሐሰተኛ 9 ቁጥር መጠቀም የሚችላቸው አማራጮች አሉት። አዲሱ ፈራሚ ማቲያስ ኩንሃን ጨምሮ እነ ብሪያን ምቤሞን መጠቀም ይችላል። ሲሞክራቸው አይተናል በመጨረሻው የአቋም መለኪያ የፊዮረንቲና ጨዋታ ላይ። ሌላኛው በቡድኑ ውስጥ ነባር ተጫዋች ጆሽዋ ዜርኪዚ አለ። በማንቸስተር ዩናይትድ በኩል የመጀመሪያ ምርጫቸው ዜርኪዚ ቤንያሚን ሼሽኮ ነው። ቤንያሚን ሼሽኮ ከሌለም ዜርኪዝ እና ማቲያስ ኩናን እያፈራረቁ ይጠቀማሉ ተብሎ ይታሰባል። በዛ ላይ ዜርኪዝ እንደ 10 ቁጥር ሚና ሊያገለግል ስለሚችል ይህን ተለዋጭ ባህሪው በዩናይትድ ከሆይሉንድ በተለየ እንዲቆይ ዋስትና ሊሰጠው ይችላል። ራስመስ ሆይሉንድ እንደ ዜርኪዝ አይነት ያጨዋወት ባህሪ ቢኖረውም ምናልባት ተጠባባቂ ተጫዋች ሊሆን የሚችልበት አጋጣሚ ነበር። ግን ንጹህ 9 ቁጥር አጥቂ ነው። እናም በቦታው ላይ በቤንያሚን ሼሽኮ መምጣትና ዩናይትድ ሌሎች አማራጮች በሐሰተኛ 9 ቁጥር ማጫወት ስለሚችሉ ሆይሉንድን መቀነስ እንደ አማራጭ ተወስዷል። ሚላን በውሰት ሊወስደው ከሚፈልገው ተጫዋች አንዱ እንደሆነ ይታወቃል። ዩናይትድ የሚፈልገው የዝውውር ሂሳብ አለ፣ አሊያም የደሞዙ ጉዳይ በውሰትም ከሄደ ሙሉ እንዲሸፈን ይፈልጋል። ዝውውሩን በተመለከተም ከሰዓታት ጀምሮ አዳዲስ ነገሮች ሊወጡበት እንደሚችሉም ነው ፋብሪዚዮ ሮማኖ ያረጋገጠው። ሁላችንም አሜሪካ በነበረን ቆይታ ጥሩ ዝግጅት አድርገናል። ራሳችንንም ማሻሻል ችለናል እና አሁን ቢሆን መስራታችንን አላቆምንም፣ ድሎች ለማግኘት ዝግጁ ነን ብሏል አልታይ ባይንደር። ጥሩ ቡድን ለመገንባት እያንዳንዱ ተጫዋች ሆነ የቡድን staff አባላት በአንድነት መስራት ይጠበቅብናል ብሏል። በአሜሪካ ቆይታችንም ይህንን ሆነ ያደረግነው ቡድኑ በመጠናከር ሂደት ላይ ነው። በማሸነፍ ሂደት ውስጥ መቀጠል አለብን። ለጋራ ነገር አንድ ላይ እንቆማለን ብሏል። አሁን ላይ ሁሉም የቡድን አባላት በአካል ብቃትም ሆነ በመንፈስ ጥሩ የሚባል ደረጃ ላይ እንገኛለን። ይህንን ነገር እንዲሁ እንዳለ ማስቀጠል እንፈልጋለን። ፕሪሚየር ሊጉ ሊጀመር ቀናቶች ነው የቀሩት። ለዚህ በደንብ ዝግጁ ነን ብሏል። እና በፕሪሚየር ሊግ የመክፈቻ ቀን ደግሞ ዩናይትድ ከአርሰናል ኦልድትራፎርድ የዛሬ ሳምንት 12 ሰዓት ከ30 የሚደረግ ጨዋታ ነው። ለዛ በዚሁ መንፈስ ተዘጋጅተን እንጠብቃለን ብለዋል። ዛሬ በዌምብሌ ሊቨርፑል ከክሪስታል ፓላስ በመደበኛ ደቂቃ ጨዋታውን 2-2 ካጠናቀቁ በኋላ የኦሊቨር ግላስነር ቡድን በመለያ ምት 3-2 አሸንፎ ድል ሲያደርግ፣ በአቋም መለኪያ ጨዋታ ቼልሲ በስታምፎርድ ብሪጅ ኤሲ ሚላንን አራት ግቦችን አስቆጥሮ አሸንፏል። አዲስ ፈራሚው ሊያም ዴላፕ፣ ዦዋ ፔድሮ ግቦቹ ላይ ተሳታፊ ነበሩ። ውድ ቤተሰቦቻችን፣ ዕለተ እሁድ ለእናንተ ውድ አድማጮቻችን መርጠን ያሰናዳነው ጥንቅር ይሄን መሰለ። የማለዳ መረጃችን ከዚህ ሰፋ ይላል። Like፣ subscribe፣ share አድርጉን። ለማለዳው መረጃችን እንድንገናኝ ደግሞ subscribe አድርጋችሁ የደወል ምልክቷን መጫን እንዳይረሳ። ቃል ስፖርት ዩቲዩብ ቻናል የአሁኑን ጥንቅር እዚህ ጋር ቆምን ወይም አበቃን። መልካም ጊዜ።